ኪራና ክብሮም ትንሿን እህታቸውን ፍለጋ ከቤት ወጡ። ሰፈሯ ድረስ ሄደው መንገድ ጠፋባቸው። ታዲያ መንገድ ላይ እየጠበቋት እያሉ አሁን እዚህ ጋር ብታየን በድንጋይ የምታባረረን ይመስለኛል ይላል ኪራ። እንግዲህ ክብሮምም ጸባይዋ እንኳን ወደ አንተ ትመስለኛለች በማለትም ኪራን ሲቀልድበት ነበረ። ኪራም እኔ የተረጋጋው ልጅ ነኝ፣ እንደዚህ አትበለኝ፣ እንደዚህ አይነት ሰው አይደለሁም ይላል። ታዲያ በዚህ መሀል የኪያ ጓደኛ ትመጣለች። የኪያ ጓደኛም ተደናግጣ ትቆማለች። መሀል መንገድ ላይ ያለች ይጠሯታል። ከጠሯትም በኋላ እንግዲህ እሷም እሺ ብላ እነሱን ለመናገር ፍቃደኛ ሆነች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ፣ እንዲሁም ቪዲዮን like በማድረግ እስከ መጨረሻው አብራችሁኝ ቆዩ። ዛሬ ይዤላችሁ የመጣው ጽናት ክፍል 112 ነው። ወዴትም ሳትሄዱ አብራችሁኝ ቆዩ። ኪራና ክብሮም የክያን እህትነት ተቀብለው እሷን ፍለጋ ሰፈሯ ድረስ ሄዱ። ሰፈሯ ድረስ ከሄዱ በኋላ ግን መንገድ ጠፍቶባቸው ስለነበረ አላገኟትም። ነገር ግን እዛው ቆሞ ግራ ቀኛቸውን ሲመለከቱ ጓደኛዋን ያገኛሉ። ታዲያ ጓደኛዋን ካገኙ በኋላ ወደ አንድ ካፌ ይዘዋት ሂደው ሲጠይቋት ነበረ። ጓደኛዋም እንግዲህ ክያዬ እንደምታስቧት ክፉ ሰው አይደለችም፣ ነገር ግን አሁን ላይ ትንሽ ተጨንቃ ስለሆነ መረጋጋት ያስፈልጋል፣ አሁን የምታናግራችሁ አይመስለኝም ስትልም መልስ ሰጠች። እነሱም እንግዲህ እኛ ከሷ ምንም ነገር አንፈልግም፣ ነገር ግን እህትነቷን ስለተቀበልን እንድናወራት እንፈልጋለን፣ ቤቷ ድረስ ውሰጂን በማለትም ያስቸግሯታል። ኪያ በብዙ ችግር ውስጥ ስላደገች እንግዲህ አሁን ላይ ችግሯን ለማሸነፍ እንጂ የወንድምነትን ፍለጋ አልፈልግም ትላለች። ታዲያ ኪያ አሁን ኪራንና ክብሮምን መቀበል ያልቻለችበት ትልቁ ምክንያቷ ስራም ስለሌላት እንዲሁም ደግሞ በቅርብ ጊዜ ወደ ከተማ እንደመጣች ጓደኛዋ ትናገራለች። ታዲያ ኪራና ክብሮም በስተመጨረሻም ወደ ቤቷ ሄደው ነበረ። ከሄዱ በኋላ በር በማንኳኳትም ክፈቺልን በማለት ሲማጸኗት ነበረ። እሷም ብዙ ካስለፈለፈች በኋላ በሩን ከፍታለች። በሩን ከፍታ ግን ለማስገባት ፈቃደኛ አልነበረችም። እንደምንም ብለው ለምነው ገብተው ነበረ። ከገቡ በኋላም ለምን እንደመጡ ጠየቀቻቸው። እነሱም እንግዲህ ለምን እንደመጡ ቁጭ ብለን እንነጋገር በማለትም ጠየቋት። እሷም ገና ወሬያቸውን ሳይጀምሩ እንኳን ከቤቴ ውጡልኝ በማለትም እንግዲህ እግሯ ላይ ያለውን ጫማ አውልቃ ሁላቸውም ከቤቴ ውጡልኝ በማለትም ስትናገር ነበረ። ኪራን እንግዲህ ለመምታት ሙከራ ስታደርግበት እሱም ያው ቁጡ ስለሆነ ሊቆጣትም አሰበ። እንግዲህ እሱን ካወጡ በኋላ ክብሮምና እሷ እንዲነጋገሩ ፈልገው ነበረ። ነገር ግን ከክብሮም ጋርም መነጋገር አልቻለችም። ታዲያ ጓደኛዋ ይህ ነገር እንዳይፈጠር ፈርታ ነበረ። ናሆሜ ምንም አይፈጠርም፣ በስርዓት ያወራሉ፣ ደግሞም እኮ ወንድማማቾቿን ያገኘችው ምንም አይፈጠርም በማለትም ጓደኛዋን ውጪ ላይ አስቆይቶ ነበረ። በስተመጨረሻም ሳይግባቡ ተለያዩ። በሌላ በኩል እንግዲህ ሰኒና ክብሮም ተጣልተዋል። ሰኒ በሯን ዘግታ ስታለቅስ ከርማለች። ጽናትም እንግዲህ ድምጿ ሲጠፋባት ቀጥታ ወደ ሰኒ ቤት ሄዳለች። ሰኒ ቤት ስትሄድ ሰኒ በር አልከፍትም ስትል ነበረ። ክብሮም ከሆንክ አልከፍትልህም ከቤቴ ሂድልኝ በማለትም በር ሳትከፍት አቆይታት ነበር። በስተ መጨረሻም ከከፈተች በኋላ ጽናት ምን እንደገጠማት ጠይቃታለች። እንግዲህ ክብሮም እንደዋሻትና የገባላትን ቃል እንዳጠፈ ትነግራታለች። ከዛ በኋላም ይህን ነገር እኮ ወዶ ላይሆን ይችላል ያደረገው፣ ምክንያቱም የሆነ ቃል ሊኖረው ይችላል ትላለች። እሱማ ልክ ነሽ፣ ያው እናቱ ለማንም እንዳትናገር አባት አባት ነኝ ብሎ አባትነቱን አምኖ ካልመጣ አንተ ግን የእሱን አባትነት ለማንም እንዳትነግር እንዳትናገር ብላ ቃል አስገብታኛለች ብሎኛል ትላለች። ታዲያ በስተመጨረሻም አጫውታት ይዛትም ወደ ምሩ ቤት ሂደው ነበረ። ከምሩ ጋርም አሪፍና ደስ የሚል ጊዜ አብረው አሳልፏል። ጽናትም ከብዙ ቆይታ በኋላ ወደ ቤቷ ስትመለስ የኪራ አባት ኩርምት ብሎ ተቀምጦ ታገኛለች። እንዴ ጋሼ እቤት ነበርክ እንዴ በማለት ስትጠይቀውም አዎ ልጄ ንፋስ ልወስድ ወደ ውጭ ወጥቼ ነበረ፣ ነገር ግን ሀሳብ ያልሰበሰብ ሲል ተመልሼ መጣው ይላል። ጽናትም ጋሼ አሁን ያለህበት ሁኔታ ይገባኛል በማለትም ለመረዳት ትሞክራለች። እንግዲህ የኪራ አባትን በመመለስ ወጣትነትን በአግባቡ ካልተጠቀሙ ልክ አሁን እኔ እንዳለሁበት የጭንቀት ማዕበል ያናውጣል ይሏታል።
እሷም እንግዲህ አዎ ልክ ነው በማለትም ለማጽናናት ትሞክራለች። የሆነው ነገር ስህተት ቢሆንም ግን ለኪራ ወንድምና እህትን አስገኝተዋል በማለትም እንግዲህ ጽናት ማጽናናቷን ቀጥላለች። በሌላ በኩል ቤቲ እንግዲህ ከዚህ ቤት ከሄደች በኋላ ወደ ጤናዋ ተመልሳለች። ሲጀመርም ቤቲ እንዳላመማትና ጤነኛ እንደሆነች ስትናገርም ነበረ። አንድ ካፌ ኪራና ቅዱስ ሲሄዱ እንግዲህ እሷ እዛ ተቀምጣ ያገኛሉ። ኪራም እጅግ በጣም ተደናግጦ እዚህ ምን ትሰሪያለሽ ብሎ ሲጠይቃትም ነበረ። እሷም ቤት ውስጥ ሰራተኛ ሲመጣ ስለማይቆይ እናቴ ወደ ስራ ስትሄድ እዚህ እንድቀመጥ አድርጋኝ እዚህ የፈለግኩትን እየበላሁና እየጠጣው እንድቆይ እዚህ አስቀምጣኝ ሄደች ትላለች። ታዲያ ቤቲ ይህን እንደዚህ የምትናገረው ወደ እብደቷ ተመልሳ ነው። ቤቲ ወደ እብደቷ ስትመለስ የምትናገረውንና የምታደርገውን ነገር አታቅም። ግን ደግሞ ይህን ሁን ብላ ነው እንጂ እንደዚህ የምታደርገው ጤናዋ ሙሉ ነው። ታዲያ ኪራም እጅግ በጣም ተናዶ ጥሏት ይወጣል። ኪራም ከወጣ በኋላ እንዴት ይሄ ነገር ሁሉ ሊሆን ይችላል? ምን አስባ ነው? በማለትም በራሱ ሲናደድ ነበረ። ጽናትና ሰኒ ወደ ቤታቸው ከሄዱ በኋላ ናሆም መጥቶ ነበረ። ናሆም ከመጣ በኋላ ምግብ በልተሻል እንዴ በማለትም ምሩን ይጠይቃታል። ምሩም አዎ በልቻለው፣ ሰኒ ሰርታ በላችኝ በማለትም መለሰች። እሱም አሁን ተነሺ ሆስፒታል መሄድ አለብን፣ ሰኒ የሰራችው ምግብ እንደሚያሳምምሽ እኔ በምን እርግጠኛ ነኝ በማለትም ይጠይቃት ነበረ። እሷም ስቃበት ይህንን ስትናገር ሰኒ እንዳሰማህ በማለትም ትመልሳለች። ክብሮም ሁሉንም ነገር ነግሮኛል። ሰኒ ከእንዶሚና ከሻይ ዳቦ ባለፈ ምንም አይነት ምግብ መስራት እንደማትችል ሰምቻለሁ ሲልም ይመልስላታል። እንደዚህ ከሆነማ የኔንና የጽናትንም ስታወሩ ነው የምትሉት ማለት ነው በማለትም ትመልሳለች። እኛ እኮ ወንዶች ነን፣ ምንም የምንደባበቀው ነገር የለም በማለትም እንግዲህ ሲመልስላት ነበረ። ሊናና ሰኒ ቤት ውስጥ ይጣላሉ። ሊናና ሰኒን የሚያጣላቸው ነገር በንግግራቸው አይስማሙም። ታዲያ ሊና እንኳንም መጣችሁልኝ፣ ባዶ ቤት ውስጥ ጥላችሁኝ ጨነቀኝ እኮ በማለትም ቤቱ ሊበላኝ ደረሰ ትላቸዋለች። እንግዲህ ሰኒን በመመለስ የምታወሪው ሰው አተሽ ነው በማለትም ትጠይቃታለች። ወረኛ ነሽ እያልሽኝ ነው ወይ በማለትም ሊና ስትመልስላት አዎ በትክክል ተመልሷል ትላለች ሰኒ። ታዲያ በዚህ መሀል ጽናት ቁጭ ብላ ስትመለከት ነበረ። እነሱም ነገርን እየተመላለሱ ወደ ጸብ ቀይረውታል። እናንተ በቃ ለ5 ደቂቃ እንኳን አትስማሙም ማለት ነው በማለትም እንግዲህ ስትቆጣቸው ትገኛለች። ሊናና ሰኒ ከድሮም ጀምሮ አይስማሙም። ፍቅር ለትንሽ ጊዜ አፍሽን ይዞልኝ ነበረ፣ ምነው አሁን ፍቅራሽ አለቀ እንዴ? በማለትም እንግዲህ ስትተናኮላት ነበረ። ሰኒም እንግዲህ አንቺ የእርጎ ዝንብ ምናልሽ በማለትም ስጮህባት ነበረ። እንዲሁም ታዲያ ኪራ ጉዳዮቹ ባይሳኩለትም ወደ ቤት ተመልሶ ገብቷል። ወንድምና እህት በማግኘቴ ደስተኛ ነኝ ይላል ኪራ። ኪራ ታዲያ ክብሮምም ሆነ ኪያ አንድም ቀን ወንድምና እህት ይኖረኛል ብሎ አስቦ አያውቅም። ነገር ግን በስተመጨረሻ ወንድምና እህት በማግኘቱ ደስተኛ ሆኗል። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ እዚህ ጋር ያበቃል። ቀጣዩን ክፍል ይዤላችሁ የምመጣ ይሆናል። በያላችሁበት ሰላምና ደስታ ፍቅር ይብዛላችሁ እያልኩኝ ቻናሉን like በማድረግ እንድታበረታቱኝ ስል በትህትና ጠየቅኳችሁ። ለዛሬ ይሄን ይመስል ነበረ። ከወደዳችሁ like በማድረግ አበረታቱኝ። ቀጣዩን ደግሞ ይዤላችሁ እስከምመጣ ሰላም ሁኑልኝ፣ ቸር ሰንብቱልኝ።